ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
وعن عبد الله بن عمر رضي الله عنه قال: فرض رسول الله صلى الله عليه وعلى آله وسلم صدقة الفطر أو قال رمضان على الذكر والأنثى والحر والمملوك صاعا من تمر. ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ሲሆን قال አለ ዓብዱላህ ብን ዑመር رضي الله عنهما فرض رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ግድ አደረጉ ይላል። صدقة الفطر የፊጥርን ሰደቃ ግድ አደረጉ። የረመዳንን ፊጥር ሰደቃን መልእክተኛው صلى الله عليه وعلى آله وسلم ግድ አደረጉ ይላል። أو قال ወይም ደግሞ አለ፣ شك راوي ነው እዚህ ጋር። أو قال ወይም ደግሞ አለ ረመዳን أي صدقة رمضان ማለት ነው። የረመዳንን ሰደቃ የረመዳንን ጾም ሰደቃ መልእክተኛው صلى الله عليه وعلى آله وسلم ግድ አደረጉ ይላል። ዓብዱላህ ብን ዑመር رضي الله عنه أو عنهما على الذكر والأنثى ግድ ያደረጉትም ደግሞ መልእክተኛው صلى الله عليه وعلى آله وسلم على الذكر በወንዶች ላይ والأنثى እንዲሁም በሴቶች ላይም ጭምር ግድ አደረጉ። والحر والمملوك እንዲሁም ደግሞ ጨዋ በሆነ አካል ላይና ከባሪያነት ቀንበር ጫንቃውና እንዲሁም ደግሞ ትከሻው በጸዳ በሆነ አካል ላይ ጨዋ በሆነ አካል ላይም ግድ አድርገዋል ሰደቀቱል ፊጥርን። በመቀጠልም والمملوك እንዲሁም ደግሞ ባሪያ በሆነ አካል ላይና ትከሻው የባሪያነት ቀንበር በተጫነበት በሆነው አካል ላይም ደግሞ ግድ ያደረጉ መልእክተኛው صلى الله عليه وعلى آله وسلم ይላል። መጠኑን በተመለከተ ደግሞ صاعا من تمر صاعا አንድ ዘንቶ من تمر ከተምር አንድ ዘንቶ ማለት ነው ግድ አድርገዋል ይላል። በተዘረዘሩት በሆኑትና በተወሰኑት በሆኑት ግለሰቦች ላይና አካላቶች ላይ ማለት ነው። እና አንድ ተምር ዘንቶ የተሰኘው ወደ ኪሎ ስናመጣው 2 ኪሎ ከግማሽ ወይም ደግሞ 2 ኪሎ ከሩብ ማለት ነው የሚመዝን የሆነ ማነው ጥሬና እንዲሁም ወይም ደግሞ ጥራጥሬ ሊሆን ይችላል ወይም ደግሞ ምግብ ማለት ነው። ጣዓም የሚለው ማለት ነው ይወክለዋል። እና በጥቅሉ ከምግብና ከጣዓም ወይም ከጥራጥሬ ሊሆን ይችላል 2 ኪሎ ከግማሽ ወይም ደግሞ አንድ ማነው 2 ኪሎ ከሩብ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በተወሱትና በተዘረዘሩት በሆኑት ግለሰቦች ላይ ግድ አድርገዋል ሰደቀቱል ፊጥርን ይላል። ሷዓን ግድ ያደረጉት ደግሞ መጠኑ ሷዓን አንድ ዘንቶ ነው። ሚን ተምሪን ከተምር አንድ ዘንቶ፣ አው ሷዓን ወይም ደግሞ አንድ ዘንቶ ሚን ሸዒሪን ከገብስ አንድ ዘንቶ ማለት ነው። ቃለ ከዚያም አለ አይ አብዱላህ ብን ዑመር ረዲየላሁ ዐንሁ ፈዐደለ ናሱ ሰዎችም አዘነበሉ ቢሂ ከሱ ማለት ነው። አይ በሱ ሲባል ከሱ አዘነበሉ አንድ ዘንቶ ማለት ተምር ወይም አንድ ዘንቶ ገብስ ማለት ነው ከመስጠት አዘነበሉ ሰዎች። طيب نصف صاع من بر نصف صاع ግማሽ ዘንቶን من بر ከስንዴ ማለት ነው። አይ بمعنى الحنطة ማለት ነው። ቡር የሚባለው بمعنى الحنطة ከስንዴ ማለት ነው። ግማሽ ዘንቶን በመስጠት አዘነበሉ። አንድ ዘንቶ ስጡ የተባለው እዚህ ጋር እንደተገለጸው ከምንድን ነው? من شعير أو تمر ነው አይደለም እንዴ? ከተምር ወይም ደግሞ ከገብስ ሲሆን አንድ ዘንቶ። ሰዎች ግን በኋላ ላይ መልእክተኛው صلى الله عليه وعلى آله وسلم ከሞቱ በኋላ ሙአዊያ ከተተካ በኋላ በመሪነት ማለት ነው፣ በሙአዊያ ረዲየላሁ ዐንሁ ዘመን ማለት ነው። የዛኔ ሰዎች ግማሽ ዘንቶ ስንዴ ማለት ነው ሰጡ። ስንዴ ውድ ስለሆነ ማለት ነው። ልብ በሉ፣ ስንዴ ውድ ስለሆነ ግማሽ ዘንቶ ስንዴ መግዣ አንድ ዘንቶ ገብስን መግዣ ምን ያደርጋልና ይሸፍናልና ማለት ነው። ከሱ ጋር አቻ ይሆናል። طيب على الصغير والكبير على الصغير በትልቅ ላይም በትንሽ ላይም ሆነ والكبير በትልቅ ላይም ሆነ አዋቂ በሆነ አካል ላይም ሆነ እንዲሁም ደግሞ ህፃንና ልጅ በሆነ አካል ላይም ሆነ ግድ አድርጓል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በጾምም ባልጾምም ላይ ማለት ነው። ቢማዕና ጾም በሱ ላይ ግዴታ በሆነበት አካል ላይም ሆነ ጾም ግዴታ ባልሆነበትም አካል ላይም ሆነ እንዲሁም በዑዝርና በምክንያትም ያልጾመም ቢሆን ማለት ነው። ሐታ በዑዝርና በምክንያት ምሳሌ ስኳር በሽታ የመሳሰሉ የሆኑ በሽታዎች ማለት ነው። ወይም በእነዚህ በሽታዎች የሚጠቃ ወይም ተጠቂ የሆነ አካል ይኖራል። መጾም አይችልም። ሁሌ መብላት ነው ያለበት። ካልበላ ቶሎ ቶሎ ስለሚርበው ለሞት ስለሚዳረግ የዛኔ ማለት ነው ምን ያደርጋል ሰውየው? አይጾምም አይደለም እንዴ? ይጾማል እንዴ? አይጾምም። የዛኔ መጨረሻ ላይ ግን ልክ ዒድ እንደተጠማን ነው ረመዳን እንደተጠናቀቀ እሱም ይሰጣል ማለት ነው።
እሱም ይሰጣል። ግልጽ ይመስለኛል ኢንሻአላህ። የጾመና ያልጾመ የሚባል ነገር የለም። وفي لفظ በሌላኛው ቃል ውስጥ ደግሞ አይ በሌላኛው ዘገባ ቃል ውስጥ ማለት ነው أن تؤدى قبل خروج الناس إلى الصلاة أن تؤدى أي أمر النبي صلى الله عليه وعلى وسلم أن تؤدى ልትሰጥ ማለት ነው። መልእክተኛው صلى الله عليه وعلى آله وسلم አዘዋል። قبل خروج الناس ሰዎች ከመውጣታቸው በፊት إلى الصلاة ወደ ሶላት ሰዎች ከመውጣታቸው በፊት ወደ ሶላት ወጥተው ሰግደው ከማጠናቀቃቸው በፊት ሊሰጥ መልእክተኛው صلى الله عليه وعلى آله وسلم አዘዋል። ጥሩ፣ ሰደቀቱል ፊጥር ዋጅብ ነው ዋጅብ አይደለም የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም በእውቀት ባልተቤቶች መካከል ቅድም ለማውሳት እንደሞከርኩት ኺላፍ አለ፣ ውዝግብ አለ። ጅምሁሩል ዑለማ ሰደቀቱል ፊጥር ዋጅብ ነው ይላሉ። ከፊሎቹ ኢጅማዕ አለበት ብለውም ያሉ የሆኑ አኢማዎች አሉ። ነገር ግን ኢጅማዑን ሙደዓ እንጂ ሙንዓቂድ አይደለም፣ የተሞገተ የሆነ ኢጅማዕና ስምምነት እንጂ በል ሁናከ ኺላፍ ወአስበተ አልኺላፈ ኢብኑ ሐዝምን ፊ ልሙሐላ አልሙሐላ በሚባለው ኪታብ ውስጥ ኢብኑ ሐዝም ወብኑ አብድልበር እንዲሁ ኢብኑ አብድልበርም ማለት ነው ኺላፍ እንዳለ عن بعض المالكية ኺላፍ ነቅል አድርጓል። ከከፊሎቹ ማሊክያዎች ማለት ነው። ከከፊሎቹ ማሊክያዎች ኺላፍ ማለት ነው እንደፈጠሩ እነሱ አይ ግድ አይደለም ሱና ነው ብለዋል። ሰደቀቱል ፊጥርም ሱና ነው ያሉ بعض المالكية አሉ። ሌሎችም አኢማዎች እንዲሁ ይኖራሉ። ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ ኺላፍ እንዳለ እሳቸውም አጽድቀዋል። ኢጅማዑ ትክክል እንዳልሆነ ሙንዓቂድ አይደለም። ኢጅማዕን ነቅል ካደረጉት ከሆኑ አኢማዎች ውስጥ ኢብኑ ሙንዚር አንዱ ነበር። እንዲሁም ኢስሐቅ ኢብኑ ረሀወይ أنه كالإجماع ብሎ አውስቷል። እሱም ልክ እንደ ኢጅማዕ ነው የሚታሰበው ይላል። የእሱ ንግግር በእርግጥ ኢጅማዕ ነው ብሎ ቁርጥ አላደረገም። እሱም ኺላፍ እንዳለበት ማለት ምን እያደረገ ነው? እየጠቆመ ነው ያለው። ከልኢጅማዕ እና ኢጅማዕ ልዩነት አለው አይደለም እንዴ? ልክ እሱ እንደ ኢጅማዕ ነው ብሎ ማለት ኺላፍ ግን አለበት ማለት ነው። ቢማዕና ይሁንና على الصحيح ያው ኺላፍ አለበት። على الصحيح ከማስረጃ አንጻር ግን ትክክለኛ የሆነው ማለት ነው አቋም የትኛው ነው? ዋጅብ ግዴታ ነው። ለምን? لحديث عبد الله بن عمر رضي الله عنه فرض رسول الله فرض بمعنى أوجب وكتب። ስለዚህ ግድ አደረገ የተባለ እዚህ አይ ሱና ነው ለማለት ምን ያስፈልጋል? ሳሪፍና ዛሪ የሆነ ማስረጃ ያስፈልጋል አይደል? የት አለ ማስረጃው? ማስረጃ የለም። ግን ኺላፉ እንዳለ ነው እንደተነጋገር ነው። ግልጽ ይመስለኛል ኢንሻአላህ። طيب በሁለተኛ ደረጃ የሚሰጠው የሆነው ማለት ነው ነገርስ እንዴት ነው? መጠኑ ምን ያክል ነው ሊሰጥ የሚገባው? ይኸው እዚህ ጋር እንደተወሳው صاعا من تمر أو صاعا من شعير ማለት ነው ይሰጣል። አንድ ሷዕ ምን ያክል ነው ብለናል ከዚህ በፊት እንደተዋወስ ነው 2 ነጥብ ከግማሽ ወይም ደግሞ 2.5 ኪሎ ግራም ማለት ነው አይደል? 2.5 ኪሎ ግራም ማለት ነው። ገብስም ሆነ እንዲሁም ደግሞ ማንኛውም የሚበላ የሆነ ነገር ማለት ነው። ገብስም ሆነ ጤፍም ሆነ ምንም ሆነ እዚህ ቦታ ላይ ማለት من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة የሚለውን ሼኹል ኢስላም ተይሚያ رحمه الله ቀይድ አድርጎታል፣ ገድቦታል። ይህንን መካከለኛ ከሆነ ነው የሚሰጠው። ከፊሎቹ ማለት يعطى من كل ما يقتات እንደ ቀለብ ተደርጎ የሚያዝ የሆነ ነገር ለምግብነት የሚያገለግል የሆነ ነገር እስከሆነ ድረስ ይሰጣል ከየትኛውም ብለው ያሉ አሉ። ሼኹል ኢስላም ተይሚያ رحمه الله ግን ከፋራ አልየሚን ላይ የመጣ የሆነውን ማለት ነው እዚህ ላይ አምጥቶታል። ከመካከለኛው ነው ልንሰጥ የሚገባው ይላል ሼኹል ኢስላም ተይሚያ رحمه الله። ምሳሌ ጤፍ የሚመገቡበት የሆነ ሀገር ላይ ከሆነ ከጤፍ ማለት ነው ይበልጥ ዝቅ ያለው ማን ነው? በቆሎ ነው አይደለም እንዴ? መካከለኛው ማን ነው? ማሽላ ነው አይደለም? መካከለኛው ማሽላ ነው። ጤፍ የሚበላ ከሆነ ሰውየው የሚሰጠው ምንድነው? ማሽላ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ከሚበላው ከሆነው ነገር መካከለኛውን ይሰጣል። በዚህ ቀይድ አድርጎታል። የሼኹል ኢስላም ተይሚያ رحمه الله ንግግር ወጂህ ነው። አቅጣጫ ማለት ነው የያዘ የሆነ ንግግር ነው፣ ያስኬዳል። ጥሩ 2 ነጥብ ከግማሽ ወይም ደግሞ 2 ነጥብ ተኩል ማለት ነው ኪሎግራም ይሰጣል። አንድ ሷዕ ብሎ ማለት 2.5 ይመዝናልና ማለት ነው። ኸይር ስንዴ ከሆነሳ ግማሽ ነው የሚሰጠው። እዚህ ላይ እንደተወሳው ግማሽ ይሰጣል ስንዴ ከሆነ። አይ ከመልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም አቅጣጫ የመነጨው እኮ አንድ ሷዕ ነው የሚለው ወይም ደግሞ አንድ ዘንቶ ነው የሚለው። ግማሽ ዘንቶ ለምን ይሰጣል ከስንዴ ከተባለ ዘገባ መጥቷል። ይህንን በተመለከተ እጅግ በጣም በርካታ የሆኑ ዘገባዎች መጥተዋል። ሁላቸውም ግን ضዒፎች ናቸው። ሊዛቲ ካየ ነው ማለት ነው።
እጅግ በርካታ የሆኑ ዘገባዎች ከነ ኢስናዳቸው ሼኹና መሐመድ ብን ሂዛም ሐፊዘሁላህ ወረዓ ፈትሁል አላም ላይ ነድቷቸዋል ወይም ደግሞ አውስቷቸዋል። ካወሷቸው በኋላ እያንዳንዳቸው ሁላቸውም ضዒፎች መሆናቸውን ከነ ዒለላቸው ግልጽ አድርጓል። ካደረጉም በኋላ ግን ተርተቂ ኢለ አልሑጅያ አሉ፣ ወደ ማስረጃነት ማለት ነው። ቢተዓዱድ ጡሩቂሃ ተርተቂ ኢለ አልሑጅየቲ ወኢለ አልሐሰኒ፣ ሐሰን ማለት ወደ መሆን ደረጃ ከፍ ትላለችና ለማስረጃነት ያገለግላል አሉ። ግልጽ ይመስለኛል ኢንሻአላህ። ከመሆኑ ጋር ደግሞ በዚህ አቋም ላይ አራቶቹ ኹለፋኡ ራሺዲን ማለት ነው ይህን አቋም አንጸባርቀዋል። በል እነሱ ብቻ አይደለም፣ ኢብን መስዑድ፣ አቡ ሁረይራ ወሙአዊያ ሌሎችም ጭምር እጅግ በጣም በርካታ የሆኑ ሰሃቦችም ይህን አቋም አንጸባርቀዋል። ከስንዴ ከሆነ ግማሽ ዘምቶ እንደሚሰጥ ማለት ነው። ቢማዕና አንድ ከሩብ ማለት ነው ምን ሊሰጥ ነው? 1 ኪሎ ከሩብ ስንዴ ሊሰጥ ማለት ነው። ስንዴ ከሆነ 1 ኪሎ ከሩብ። ግልጽ ይመስለኛል ኢንሻአላህ። ይህ ነው። طيب وفي لفظ أن تؤدى قبل خروج الناس إلى الصلاة የሚለው ደግሞ ያው ከሶላት በኋላ አይሰጥም። ከሶላት በኋላ ከተሰጠ صار صدقة كسائر الصدقات ማለት ነው። እንደማንኛውም ሰደቃ እንደማንኛውም ተራ ሰደቃ ሰደቃ ነው እንጂ የሚሆነው ሰደቀቱል ፊጥር አይሆንም፣ ዘካቱል ፊጥር አይሆንም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ሰውየው ተጠያቂ ከመሆኑ ጋር ከሶላት በኋላ ከሰጠ ሰውየው መስጠቱም ግዴታ ነው፣ የሚስኪኖች ሐቅ ስለሆነ ማለት ነው። ከዚህ በፊት ተወሰናል። የሚስኪኖች ሐቅ ነው፣ የእሱ ንብረት አይደለም። ልክ ዘካ የሚስኪኖች ማለት ንብረት ነው አይደለም። ጊዜው አልፏልና ጊዜው ካለፈ አይሰጥም ይባላል ዘካ አይባልም አይደለም እንዴ? ጊዜውን ቢያልፍ ማለት ነው ሰውየው ልክ እንደ ቀዷ ማለት ነው እንደማውጣት አድርጎ ይሰጣል ማለት ነው። ለምን ከተባለ ንብረቱ የሚስኪኖች ነው የእሱ አይደለምና ማለት ነው። ግልጽ ይመስለኛል። ይህም ደግሞ ጡዕመተን ሊልመሳኪን ነው የሚለው ዘገባው ላይ አይደለ? ለሚስኪኖች ምግብ ይሆን ዘንድ በዒድ ቀን ይደሰቱበት ዘንድ ማለት ነው። ሌላው አካል እንደሚደሰተው ሁሉ እነሱም እንዲደሰቱ የእነሱ ማለት ነው ንብረት ነው ይሰጣቸዋል። ሰውየው አሳልፎ ወቅቱን ቢሰጥ ማለት መስጠቱ ግዴታ ነው። ነገር ግን ሰደቀቱል ፊጥር ሰጥቷል አይባልለትም ነው። እንደ ማንኛውም ተራ ሰደቃ ግን ሰደቃ ሰጥቷል ይባላል። ግልጽ ይመስለኛል ኢንሻአላህ። طيب
እንትን ዘካን በተመለከተ ማለት ነው። ምናልባት ሰው አሁን ምሳሌ እንደተለምዶ አሁን ዘካን ረመዳን ላይ ነው ቆጥሮ የሚሰጠው ማለት ነው። አመቱ ደረሰ የሚባለው የሚታሰበው ረመዳን ላይ ነው። ነገር ግን ምናልባት ሰውዬው ከረመዳን በፊት የጀመረበት የንግድ ስራ ማለት ነው ወይ ከኋላ 2 ወር ቀደም ብሎ ወይ 3 ወር ምናምን ሊሆን ይችላል። እንደተለምዶ ግን የሚታሰበው ረመዳን ላይ ነው አመት የሚጠበቀው። ይሄ ነገር እንዴት ነው?
ስህተት ነው። ትክክል ነው። ይህን ነው ሰው ማድረግ የያዘው ሰውየው ምሳሌ ማለት ነው። ልብ በሉ። ምናልባት ረመዳን ከመድረሱ በፊት 2 ወር ሲቀረው ማለት ነው ስራ ሊጀምር ይችላል። ከዛ የዛኔ ረመዳን ሲደርስ ዘካ ይሰጣል። ይህ ራሱን ነው የሚጎዳው በጥቅሉ። በመቀጠል ደግሞ ማለት ነው ምናልባት ይሄ ነው የሚሆነው። ከዚህ ውጭ ሌላ ሊሆን አይችልም። ከረመዳን ማለት ነው ቀድሞም ቢጀምር ረመዳን ላይ የሚሰጥ ከሆነ አመት ሳይሞላ ነው መስጠት የያዘው አይደለም እንዴ? ከረመዳንም በኋላም ቢጀምር ስራ ማለት ነው የሚጎዳው ራሱን ነው። ግልጽ ነው ግልጽ አይደለም የምለው ነገር ምሳሌ ጥሩ ረመዳን 5 ወር ቀረው ተባለ፣ ስራ ጀመረ ሰውየው። ረመዳን ገባ። ሲገባ ልክ ሲጠናቀቅ ማለት ነው ዘካ ይሰጣል ሰውየው። ማንን የጎዳው? ራሱን። ዘካ ላይ ማለት ነው መስጠት ያለበት መቼ ነው? ወለይሰ ፊ ማሊን ዘካቱን ኢላ ማን ነው ኢዛ ማን ወለይሰ ፊ ማሊን ዘካቱን ወለይሰ ፊ ማሊን ዘካቱን ሐታ የሑለ ዐለይሂ አልሐውል የሚል ዘገባ አለ። ስለዚህ ሐውል ብሎ ማለት ምን ማለት ነው? አንድ አመት ማለት ነው። ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ቢማዕና ሰነተይኒ ማለት ነው። ሐውለይኒ ካሚለይኒ። ስለዚህ ሐውል ብሎ ማለት አንድ አመት ነው። የዛኔ ማንን ጎዳ ታዲያ? ራሱን የጎዳው። ግልጽ ይመስለኛል። ራሱን የጎዳው እንጂ ቢያንፏቅቀው ወደዛ ቢያዘልለው ዞሮ ዞሮ በአመቱ ከመስጠት አይወገድም። ከመስጠት ማለት አይወገድም። በአመቱም ሰጠ ከአመቱም ውጭም ማለት ነው ሰጠ። መሰለን በረመዳን ማለት ነው ስራውን ከጀመረ በረመዳን ይሰጣል ማለት ነው። ከረመዳን ውጭ ባለው በሆነ ወቅት ማለት ነው ስራውን ከጀመረ ማለት ነው በረመዳን ከሰጠ የባሪያዎችን መብት ማለት ነው አላጓደልም፣ በል የራሱን መብት አልጠበቀም ነው የምንለው። ግልጽ ይመስለኛል ኢንሻአላህ። ሰዒድ ግልጽ ነው።
ግልጽ ነው፣ ግልጽ ነው።
ለምን መጎተት አይችልም? በጥቅሉ ማሳለፍ አይችልም። ከአመቱ ማሳለፍ አይችልም። አልሰጥም ብሎ እስካልከለከለ ድረስ ማለት ነው። የሚሰጥ ከሆነ ከአመቱ ማለት ነው አሳልፎ መስጠት አይችልም። ግልጽ ይመስለኛል ኢንሻአላህ። አዮ በረመዳን እስከሚሰጥ እስከሆነ ድረስ ለማለት ፈልጌ ነው። ረመዳንን አሳልፎ ግን በረመዳን ጀምሮ ሳለ ረመዳንን አሳልፎ ከረመዳን ውጭ ባለ በሆነ ወቅት የሚሰጥ ከሆነ አሳልፏል። ግልጽ ይመስለኛል። ከረመዳን ውጭ ባለ በሆነ ወቅት ስራውን ጀምሮ በረመዳን የሚሰጥ ከሆነ የሚጎዳው ራሱ ነው። አመት ሳይሞላ ነው የሰጠው፣ ራሱን ነው የሚጎዳው። የባሪያዎችን መብት ግን አላጓደለም። ግልጽ ነው ኢንሻአላህ።
አሁን ይህን ጥያቄ ማለት ነው እዚህ ጋር ሳይሆን ለምሳሌ መጀመሪያ ላይ ለማንሳት ሞክረ ነበር። ለምሳሌ ሰውየው ወረ ረመዳን ከፊት 2 ወር ይቀረዋል እንበል።
እሺ።
ከዛ ሰውየው በኋላ ላይ ሲመለስ አመቱ ልክ ረመዳን 2 ወር ሲቀረው ነው ዘካ ማውጣት የነበረበት አይደል? አመት የሚዞረው የዛኔ ነው። ነገር ግን ሰውየው ሁለቱን ወር አሳልፎ ደግሞ አሁንም አመት ከ2 ወር ሆነው ማለት ነው።
ረመዳን ላይ ነው የሚሰጠው።
የዛኔ በዚህ ነገር እሱ አይጠየቅም እንዴ? በ2 ወር ባለፈበት?
ይጠየቃል እንጂ እንደዛ ከሆነ ይጠየቃል። የዛኔ በጊዜው አልሰጠም። ሊሰጥ የሚገባው በጊዜ ነው። በጊዜው አልሰጠም። የዛኔ 2 ወር አሳልፏል፣ ይጠየቃል፣ ተጠያቂ ነው። ግልጽ ነው ኢንሻአላህ። አይ ጥሩ። الحديث 73 بعد المئة كما በኋላ 73ኛው ሐዲስ عن أبي سعيد الخدري رضي الله عنه كأبو سعيد الخدري يتزجب هنا زغبان قال على كنا نعطيها في زمن النبي صلى الله عليه وعلى آله وسلم بملكتنا صلى الله عليه وعلى آله وسلم زمن እንሰጣት ነበር አለ። ማን? ሰደቀቱል ፊጥርን ማለት ነው። صاعا من طعام አንድ ዘንቶ ከምግብ አለ። من طعام ሲባል ከማንኛውም ከምግብ አይነት ሊሆን ነው አይደል? የሚበላ የሆነ ነገር ከሆነ ማለት ነው። من طعام أو صاعا من تمر ወይም ደግሞ ማለት ነው ከተምር ማለት ነው አንድ ዘንቶ። أو صاعا من شعير ወይም አንድ ዘንቶ ከገብስ እንሰጥ ነበር አለ። أو صاعا من أقط ወይም ደግሞ አንድ ዘንቶ ከአይቤ እንሰጥ ነበር አለ። አቂጥ የሚባለው هو لبن المجفف ደረቅ የሆነ ማለት ነው። ምን ወተት ማለት ነው። بمعنى ምን ማለት ነው? አይቤ ማለት ነው አይደለም እንዴ? የተቀቀለ ምን አልከኝ? አይዋ ትክክል ነው። ተቀቅሎ ነው የሚደርቀው። ሲደርቅ ትክክል ነው፣ እውነቱን ነው። በል ይህንንም ሲያስተዋውቁ አብዱላህ አልበሳም፣ አብዱላህ አሉ በሳም ተይሲሩል ዓላም ላይ ይቀቀላል፣ እንደሚቀቀል ጠቁሟል። እሱ ትክክል ነው። ተቀቅሎ ከዛ ወደ ምን ይቀየራል? ወደ አይቤ ማለት ነው ይቀየራል። ና طيب كنا نعطيها في زمن النبي صلى الله عليه وعلى آله وسلم صاعا من طعام أو صاعا من تمر أو صاعا من شعير أو صاعا من أقط أو صاعا من زبيب አለ። ወይም ደግሞ ከደረቅ ወይን ማለት ነው። ዘቢብ የሚባለው ደረቅ ወይን ሲሆን ዒነብ ከተባለ ደግሞ ወይኑ ራሱ ነው። ማን ነው? እሸቱ ማለት ነው። የወይን እሸት ከሆነ ዒነብ ይባላል። እሸቱ ከሆነ ሳይደርቅ፣ የደረቀው ከሆነ ምን ይባላል? ዘቢብ ይባላል። طيب أو صاعا من زبيب አለ። ከዘቢብ ወይም ደግሞ ከደረቅ ዒነብ ወይም ደግሞ ወይን አንድ ዘንቶ አለ። فلما جاء معاوية ሙዓዊያ ከመጣ በኋላ بمعنى فلما صارت خليفة معاوية ማለት ነው። የሙዓዊያ ኸሊፋነትና መሪነት ምትክነት በተከሰተ ጊዜ ማለት ነው፣ በመጣ ጊዜ وجاءت السمراء السمراء የምትባለው የስንዴ አይነት መጣች። አሰምራ ተብላ የምትጠራ የሆነችው የስንዴ አይነት መጣች። ድሮ ላይ የለችም ነበር። በኋላ ላይ በሙዓዊያ ረዲየላሁ ዐንሁ ዘመን መጣች እሷ። قال ከዚያም አለ أرى مدا من هذا يعدل مدين አለ። أرى بمعنى أظن፣ أرى ከሆነ بمعنى أعتقد ማለት ነው። أرى ከሆነ بمعنى أظن بضم الهمزة ከሆነ የዛኔ أرى بمعنى أظن ጠረጥራለሁ የሚለውን ትርጉም ይሰጠናል። በሌላኛው ዘገባ ላይ ስመለከት ደግሞ أرى የሚል ነው የተመለከትኩት። أرى የሚልም አለ بمعنى أعتقد በልቦና ይቆጥራለሁ ማለት ነው። مدا አንድ ማለት ነው እፍኝ፣ مد ብሎ ማለት አንድ እፍኝ፣ من هذا ከዚህ ማለት ነው አንድ እፍኙ يعدل مدين ሁለት እፍኝን ማለት ነው አቻ ይሆናል አለ። ከዚህ አንድ እፍኝ ብሎ ማለት السمراء ተብላ ከምትጠራ ከሆነችው ስንዴ አንድ እፍኟ ሁለት እፍኝን ሌላውን ማለት ነው ጥሬ አቻ ይሆነዋል። ስለዚህ አራት እፍኙን ሁለት እፍኙ ማለት ነው ምን ሊሆነው ነው? አቻ ሊሆነው بمعنى አንድ ዘንቶ አራት እፍኝ ነውና أربعة أمداد ነው አይደለም እንዴ? أربعة أمداد አራት ማለት ነው مد ነው፣ አራት እፍኝ ነው አንድ ዘንቶ። ስለዚህ ሁለት ማለት ነው እፍኝ አራት እፍኙን ማለት ነው አቻ ሊሆነው ነው። የሰምራ ማለት ነው ሁለት እፍኝ የሌላውን ማለት ነው ጥሬ አራት እፍኝ አቻ ሊሆነው ነው።
ስለዚህ ግማሽ ሆነ ግማሽ አልሆነም፣ ግማሽ ሆነ ማለት ነው። ከሰምራ ሰምራ ከምትባለው ከሆነ ከስንዴ አይነት ማለት ነው ግማሽ ነው የሚሰጠው ማለት ነው። የየትኛው ግማሽ? የሷዕ ግማሽ፣ የአንድ ዘንቶ ግማሽ አንድ ነጥብ ማለት ነው፣ ወይም 1 ኪሎ ከሩብ ማለት ነው ይሰጣል። ዞሮ ዞሮ ከላይ ያሳለፍነውን ዘገባ የሚያጠናክር ነው አይደል? ከላይ ካሳለፍነው ከሆነው ዘገባ ጋር ማለት የሚጣረስ ሳይሆን የሚያጠናክርና ተመሳሳይ መልእክትን አስተላላፊ ናቸው ሁለቱም። قال أرى مدا من هذا يعدل مدين. قال أبو سعيد አቡ ሰዒድ ግን አለ أما أنا አለ እኔ ግን አለ فلا أزال አልተወገድኩም አለ أخرجه ማነው ማወጣ ከመሆን አልተወገድኩም كما كنت ልክ እንደነበርኩት أخرجه ሳወጣ እንደነበርኩት على عهد رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ዘመን ሳወጣ እንደነበርኩት ከማውጣት አልተወገድኩም ማለት። እሱ የሚያወጣው ምንድነው? ሷዕ ነበር ሲያወጣ የነበረውና ማለት ነው። ያንኑ ከማውጣት አልተወገድኩም ማለት። ይህ ብሎ ማለት እያወገዘ አይደለም። ይህ ማለት ማነው እሱ የራሱን ተግባር እየገለጸ ነው ያለው። እኔ ግን ያንን ከማድረግ አልተወገድኩም። ሙአዊያ ረዲየላሁ ዐንሁ ግን መጥቶ ወይም ደግሞ እሱ መሪ ሆኖ በሚመራበት ጊዜ ከዚህኛው ግማሹ የዛንኛውን ማለት ነው ምን አንድ ሷዕን ማለት ምን ያደርጋል አቻ ይሆነዋል ብሎ ተናገረ። ያው ተነጋግረናል። በዚህ አቋም ላይ ኹለፋኡል አርበዓ ማለት ነው እንዳሉበትና በመቀጠል ደግሞ እነ ሙአዊያ ራሱ በዚህ አቋም ላይ እንደሆነ ተነጋግረናል። ኢብኑ መስዑድ፣ አቡ ሁረይራ፣ ሌሎችም አኢማዎች እጅግ በጣም በርካታ የሆኑ ማን ነው ከሰሃቦች በርካታ የሆኑ አኢማዎች በዚህ አቋም ላይ ናቸው። ሌሎች ማለት ነው ከነሱ ዝቅ ብለው የመጡ የሆኑ አኢማዎች ግን ተቃርነዋል። ጅምሁሩ الصحابة ወጅምሁሩ العلماء ይቻላል የሚል አቋም ያንጸባረቁት። ከስንዴ ከሆነ ግማሽ ነው የሚሰጠው፣ ከሌላው ከሆነ ደግሞ አንድ ሰዓና አንድ ዘንቶ ነው የሚሰጠው። ግልጽ ነው ኢንሻአላህ። ስለዚህ መዝሀቡ ጅምሁር ጠንካራ ነው። ማስረጃም እንደመጣበት ተዋውሰናል። ምንም ማለት ነው ከፊሉ ሙንቀጢዕ ቢሆን ከፊሉ ضعيف ቢሆን ማነው ተጠጋግኖ ማለት ነው ሐሰን ደረጃና ሁጅያ ደረጃ እንደደረሰ ሼኹና መሐመድ ሚዛን ፈትሁል አላም ላይ ግልጽ አድርገዋል። ጥሩ። ከዚሁ ጋር የመጨረሻ ወይም የዚህን አጀንዳ መዝጊያና ማጠናቀቂያ የምናደርገው ከሚበላ ውጭ ማለት ነው መስጠት ይቻላል አይቻልም የሚለው በተመለከተ ድሮ ላይ ማለት ምንም ብናነሳውም እንኳን ዛሬ ላይ ይበልጥ ብጥርጥር አድርገን እንመለከተዋለን ኢንሻአላህ። ከሚበላ ውጭ መስጠት ይቻላል አይቻልም ኺላፍ አለ በይነ አህሊ العلم። ማለት ጅምሁሩ ዑለማ አይቻልም የሚበላ ብቻ ነው የሚሰጠው የሚል አቋም ሲያንጸባርቁ ሐዲሱን መሰረት በማድረግ ሚን ጣዓሚን የሚለውን መሰረት በማድረግ የሚበላ ብቻ ነው አሉ። አይ ከሚበላ ውጭ ማለት ነው ገንዘብ መስጠት ይቻላል ያሉ አኢማዎችም ደግሞ አሉ። በል አቡ ሐኒፋ ረሂመሁላህ ብቻ አይደለም ሌሎችም አኢማዎች ራሱ ይህንን አቋም አንጸባርቋል። ሱፊያን ሰውሪይም አንጸባርቋል። ዑመር ብን አብዱልዐዚዝ ወሐሰን አልበስሪ እነዚህ አራቶቹ አኢማዎች ይቻላል የሚልን አቋም አንጸባርቋል። ከዚህ በፊት አቡ ሐኒፋን ብቻ ነበር ያነሳሁት። በል ሶስቶቹ ደግሞ አኢማዎችም ይህንን አቋም እንዳንጸባረቁ አግኝተናል። ሼክ መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። ይህንን አራቶቹ አሁን የተወሱት አኢማዎች አቡ ሐኒፋ፣ ሱፊያን ሰውሪ፣ በመቀጠል ዑመር ብን አብዱልዐዚዝ እና ሐሰን አልበስሪ እነዚህ አራቶቹ ገንዘብ መስጠት ይቻላል። በምን ላይ ተደግፈው? በእርግጥ የተደገፉበት ሌላ ማስረጃ ነበር። የሙዓዝ ማለት ነው ረዲየላሁ ዐንሁ አሰር ማለት ወደ የመን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በላኩት ጊዜ ማለት ሰደቀቱል ፊጥርን ማለት ነው በሚሰበስብበት ጊዜ የዛኔ ልብስ ማለት ነው ብትሰጡን እኮ የተሻለ ነው የሚሆነው ከእህል ማለት ነው የተሻለ የሚሆነው ለኛ እንዲሁም ለነሱ ለሚስኪኖች ስንሰጣቸውም ማለት ነው የሚረኩትና ደስ የሚያሰኛቸው ልብሱ ቢሆንላቸው ነው ብሎ ማለት ነው ጠይቆ ነበር ይላል። ግን ሙንቀጢዕ ነው ብለው ሼክ መሐመድ ብን ሂዛም ሼኻችን ፍርድ ሰጥተውበታል። እንቂጣ አለበት፣ ሙንቀጢዕ ነው፣ ضعيف ነው ዘገባው። ይሁንና ግን ማለት ወደ ሐዲሱ ወደዚህ ወደ ተወሳው ሐዲስ ስንመጣ ዒላውን መመልከት አለብን። ምክንያቱ ምንድነው? ምክንያቱ ደሃ የሆኑ አካላቶች ምስኪኖች ማለት ነው ተደስተው ደስተኛ ሆነው ዒድን እንዲያሳልፉ ነው የተፈለገው። ያ እስከሆነ ድረስ ዒላውን እንጂ መመልከት ያለብን ለፍዙን ቃሉን መመልከት የለብንም። ቃሉ ማለት ነው ልብ በሉ እዚህ ጋር ብቻውን ቃሉን ስንመለከት ሙተዓበዱን ቢሂ አይደለም፣ ከዒላ ጋር የተቆራኘ ነው። ሙተዓበዱን ቢሂ ቢሆን ኖሮ ቃሉ በቃሉ ራሱ ዒባዳ ማድረግ ማለት ነው። ልብ በሉ እዚህ ጋር በቃሉ ራሱ ዒባዳ ማድረግ ብቻ ቢሆን ኖሮ ዒላው ባይታወቅ የዛኔ ማለት ነው አይቻልም እንል ነበር፣ አይሰጥም እንል ነበር። ዒላውን ነው መመልከት ያለብን፣ ምክንያቱን ነው መመልከት ያለብን።
ምክንያቱ ደግሞ ማነው ምስኪኖች እንዲደሰቱ ከተባለ እህል ብትሰጠው የሚደሰት ከሆነ አልሐምዱሊላህ ዒላውን መመልከት አለብና የተደነገገበትን ዒላና ምክንያት። እህል ስትሰጠው የሚደሰት ከሆነ አልሐምዱሊላህ፣ እህል ሰጥተው የማይደሰት ከሆነሳ ዒላው ላይ ማለት ነው ችግር ተከሰተ አይደለም እንዴ? ዒላው እንዲደሰቱ ነው አይደለም እንዴ? ደስ እንዲያሰኛቸው ነው። ዒድን ማለት በደስታ እንዲያሳልፉ ነው ከተባለ እህል ሰጥተው የማይደሰት ከሆነ እህሉን መልሶ ወስዶ ማለት ነው በ20 ብር የገዛውን በ10 ብር የሚሸጠው ከሆነ ማለት ነው ተጓዘና ማለት ነው ሄደ። ምንድነው ልዩነታቸው? ተጓዘና ሄደ ልዩነት አላቸው? ተጓዘና ሄደ ለይልኝ ብል አይለዩም። ተመሳሳይ ትርጉም ነው የሚሰጡት አይደል? ተጓዘና ሄደ። አንተም ብሩን ሰጥተኸው ማለት ነው ሂዶ እህል ሊገዛ ይችላል አይደል? ምሳሌ ብሩን ሰጥተኸው የሁለት ማን ነው 2 ኪሎ ተኩል ማለት ነው መግዣ ብር ሰጥተኸውና ሂዶ ገዛ እሱ። እህሉን ሰጥተኸው ደግሞ ሂዶ ሽጦት ማለት ነው ሳሙና ገዛበት። ምሳሌ ግልጽ ይመስለኛል። እህሉን ሰጥተኸው ወሰደና ሸጠው፣ በል አክስሮ ነው የሸጠው። በ20 ብር የተገዛውን በ10 ብር ሸጠው፣ እሱ ሳሙና ገዛበት በዒድ ቀን ማለት ነው። ምንድነው ልዩነቱ? ሄደና ተጓዘ ማለት ነው። ልዩነት አለው? ተረድታችኋል? አልተረዳችሁትም? አንተም ሰጥተኸው ወስዶ ሸጠው ወደ ሳንቲም ቀይሮታል። ምግቡን አልበላውም። እዚህ ግን ሚን ጣዓም የተባለው እየተባለ ነው አይደል? ምግቡን ግዴታ መብላት አለበት ነገር ነው አይደለም? ነው አይደለም? ነው። ሰጥተኸው ወስዶ ሸጠ፣ እሱ እዛ ሽጦ ሳሙና ገዛበት። አይ አልሰጠህም አንተ ትባላለህ እንዴ? ትክክለኛ ነገር አልሰጠህም ትባላለህ? አትባልም። የሚፈለገው መደሰታቸው ነው። የሚደሰቱት በሳንቲሙ ከሆነ ሳንቲሙ ትሰጣለህ፣ ገምተህ ማለት ነው። የሚደሰቱት በእህሉ ከሆነ እህሉን ትሰጣለህ። አማራጭ አለ ነው። እህል አይሰጥም ማለት አይደለም። አማራጭ አለ። የሚደሰቱት በእህሉ ከሆነ እህሉ ይሰጣል። ለፍዙ ሙተዓበድ ቢሂ አይደለም። ይህንን ያዙ በጥቅል። በሱ አምልኮት የታሰበበት ሳይሆን ዒላውን ነው የምንመለከተው እኛ። በሱ አምልኮት ብቻ ዒላው የማይታወቅ ከሆነ أمر تعبدي ቢሆን ኖሮ بلفظه ማለት ነው። ልብ በሉ እዚህ ጋር بلفظه أمر تعبدي ቢሆን ምሳሌ ማን ነው መልእክተኛው صلى الله عليه وسلم ሐዲስ አቢ ሁረይራ في صحيح مسلم ላይ ማለት ነው إذا ማን ነው إذا ولغ أو إذا ولغ إناء أحدكم الكلب أو طهور إناء أحدكم إذا ولغ فيه الكلب أن يغسله سبع مرات أولاهن بالتراب ይላል አይደለም እንዴ? ጥሩ። طهور إناء أحدكم إذا ولغ فيه الكلب أن يغسله سبع مرات የሚለውን በተመለከተ ነጃሳ ነው ነጃሳ አይደለም ኺላፍ አለ። የት አለ ነጃሳ የሚል ቃሉ ላይ አሉ። بل هو أمر تعبدي አሉ ማሊክያዎችና የመሳሰሉት ይሁን አኢማዎች ማለት ነው። بل هو أمر تعبدي የት አለ ነጃሳ የሚል አለ እዚህ ውስጥ አሉ። ዒላው አይታወቅም አሉ። ለምን ይታጠብ እንደተባለ ዒላው ምክንያቱ አይታወቅም አልተወሳም እነዚህ ላይ አሉ። ግን መታጠቡሳ أمر تعبدي ነው። በለፍዙ ተዓቡድ ታደርጋለህ ማለት ነው። እጠብ ተብለሃል ታጥባለህ ማለት ነው። ግልጽ ይመስለኛል። እዚህኛው ላይ ግን ማለት ነው ሚስኪኖች እንዲደሰቱ طعمة للمساكين እያለ ነው አይደለም እንዴ? በሌላኛው ዘገባ عند البيهقي እና ወብን ዐዲይ ሌሎችም አኢማዎች እንደዘገቡት ግን ضعيف ቢሆንም እንኳን أغنوهم عن الطواف في هذا اليوم የሚል ዘገባ መጥቷል። ግን ضعيف ነው ዘገባው። በዚህ ዕለት አይ يوم العيد ማለት ነው በየቤቱ እየዞሩ ከመለመን አብቃቋቸው የሚል ዘገባ መጥቶ ነበር፣ ግን ضعيف ነው። ይሁንና ግን طعمة للمساكين የሚለውን ማለት በመያዝ ሶሒህ የሆነ ዘገባ ስለሆነ ሐዲስ አብዱላህ ብን አባስ ሶሒህ የሆነ ዘገባ ስለሆነ እዛ ላይ በመደገፍ ዒላው እነሱን ማስደሰትና ደስ ማሰኘት ነው። ያዝ ከሆነ ድረስ ደግሞ እህሉን ሰጥተው ሸጠውም ገንዘቡን ሰጥተው እህል ገዛበትም ተመሳሳይ ነው። ሄደና መጣ ማለት ማን ነው? ሄደና ተጓዘ ልዩነት እንደሌላቸው ሁሉ ምንም ልዩነት የለውም ነው። በል እንደውም ኪሳራ ሌላ እንደውም ችግር ይከሰታል። ሐቂቃውን ካየን እህሉን ሰጥተው ወስዶ የሚሸጥ ከሆነ ኪሳራ መጣ። ولا تسرفوا إنه لا يحب المسرفين። ግልጽ ይመስለኛል ኢንሻአላህ።
እዚህ ጋር ግን ማለት ነው አንዳንድ ሰዎች ለምሳሌ መልክተኛውና የመልክተኛው ባልደረቦች ሲሰጡ
እሺ። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም
በጣም ስለሆነ ስለዚህ እኛ ዛሬ ላይ ብር ብንሰጥ እንደውም ያው እነሱ ተከተል ይሄ ያው እነሱ እንትን ስላለ እነሱ የሰጡ ከጧም ስለሆነ ብር ብንሰጥ ልክ ያው እንትን የሚያደርሱት አለ። ለምሳሌ
ቢድዓ ነው፣ ቢድዓ ነው፣ ቢድዓ አይደለም።
እንደዛ ነው የሚባለው።
ዒላው ላይ ማለት ነው መደገፍ ነው። አሁን እዚህ ጋር እነሱም ምግብ ነው የሰጡት። በሰዓቱ ምግብ ተፈላጊ ማለት ሊሆን ይችላል።
በሰዓቱ ሲሰጡ ምግብ ተፈላጊ ሊሆን ይችላልና ማለት ነው። እንደተነጋገርነው ምንም የሐዲስ ማን ነው የሙዓዝ ረዲየላሁ ዐንሁ ሐዲስ ሙንቀጢዕ ቢሆንም እንኳን እዛ ላይ ራሱ የሚጠቁም ነገር ነበር፣ ግን እንቅጣ አለበት። ይሁንና ያንን እንቶ ሙንቀጢዕ ነው ضعيف ነው እንቶ እና እሱን ዒላውን እንመልከተ። ዒላውን ከተመለከትን ደግሞ ምግብ ላይ ብቻ ያጠረ አይደለም። ያ ከሆነ ደግሞ እሺ ምግብ ሰጥተህ ተነጋገርን እኮ አይደል? ዒላው ደግሞ ሊጠፋ ነዋ። ምን እናድርግ? የዛኔ ምግብ ሰጥተህ አልተደሰተም ሰውየው። ግልጽ ይመስለኛል። ምግብ ሰጥተው አልተደሰተም። በልገዢም ላይ ያገኝ እኮ ይችላል። ተሸከመ፣ ያዘ። ከዚያ በኋላ በዒድ ቀን እንዲደሰቱ ነው አይደለ? በዒድ ቀን ነው ደስታ እንዲያገኙ የሚፈለገው አይደለ? የሚገዛው አጣ። ዝም ብሎ ሲንቋለል የሚገዛው አጣ። የት አለ ደስታው? ደስታ ተከሰተ አልተከሰተም? ስለዚህ ለምን ዒላውን ጥለን ለፍዙ ላይ ብቻ ቃሉ ላይ ብቻ እንንጠለጠላለን ነው? አሁን ግልጽ ይመስለኛል ኢንሻአላህ። የሚታየው ዒላ ነው። ተነጋግረናል እኮ በኡሱል ቃኢዳ መሰረት አልሑክሙ የዱሩ መዐል ዒላ፣ ፍርድ ማለት ነው ከምን ጋር ይዞራል? ከዒላው ጋር ይዞራል። ምሳሌ ላምጣላችሁ። አስካሪ መጠጥ ሐራም ነው ሲባል ክልክል ነው ሲባል ማዳመ አነሁ ሙስኪር ነው አይደል? እስካሰከረ ድረስ ነው። ዒላው ምንድነው? ለምንድን ነው ክልክል ነው የተባለ? ሊኢስካሪሂ ዒላውና ምክንያቱ ማስከሩ ነው አይደለም እንዴ? ማስከሩ ከተወገደሳ መጠጣት ይቻላል አይቻልም? ማስከሩ ከተወገደ በራሱ ጊዜ ከተወገደ ማለት ነው ይቻላል አይቻልም? ሳሂህ ሙስሊም ላይ የጸደቀ ዘገባ አለ በዚህ ላይ ይቻላል። በራሱ ጊዜ ከተወገደ ማለት ነው ይቻላል። ለምን ከተባለ ዒላው ምንድነውና ኢስካር ነው፣ ማስከር ነው። ማስከር ከተወገደ መጠጣት ይቻላል ማለት ነው። እዚህ ጋርም ደግሞ ዒላውን ስንመለከት ማስደሰት እስከሆነ ድረስ ማስደሰቱ ካልተገኘሳ ታዲያ አልተደሰቱም እነሱ እህሉን ታቅፎ ቁጭ አለ እና ይሄ ነው ወላሂ አዕለም። ወስዶም ደግሞ ይሸጠዋል እኮ በጥቅሉ ወስዶም ይሸጠዋል ሰውየው። እሺ ተሰጠው፣ የሚገዛውም ራሱ አገኘም በል የሚገዛውም አንተ ገዝተህ በሰጠህበት ዋጋ ነው እንበል። ቶ ቅናሹን ምናምን ቶ አንተ ገዝተህ በሰጠህ ዋጋ የሚገዛው ሰው አገኘና ወስዶ ሸጠው። ወደ ሳንቲም ተቀየረ አልተቀየረም? ከናካቴው አይሽጡ በሏ ታዲያ እነሱም መሸጥ የለባቸውም እህሉን መብላት አለባቸው ብለን ማለት አለብን አይደለም እንዴ? ወደ ሳንቲም ተቀየረ አሁንም ማለት systematic በሆነ ሁኔታ ልክ እንደ የሁዶች ማለት ነው ሞራን ሲከለከሉ باعوه ثم أكلوا ثمنه እንደተባለው ማለት ነው አይደል? ሸጡትና ሞራውን ማለት ነው አቀለጡትና ሽጠው ማለት ነው ገንዘቡን በሉት አልሸሹም ዘወር አሉ ማለት ነው። ግልጽ ነው አይደለም? ያ ነው እንግዲህ።
እዚህ ጋር ግን ማለት ነው ለምሳሌ አሁን አነሳው ምሳሌ ጋር አልመጣልኝም።
እሺ
ለምሳሌ የይሁዶቹ ያደረጉት ራሳቸው ናቸው ሸጠው ለራሳቸው የተጠቀሙት። የእነዚህኞቹን ብንመለከት ግን እኛ ከራሳችን ላይ ግዴታውን አውርደናል። ግዴታውን እኛ አውርደናል። ከዛ በኋላ ለሚፈጠረው ነገር ወለው ሐታ ኸምር ቢጠጡበት ራሱ በዛ ነገር ስለጠጡበት ተጠያቂ እንዴት እንሆናለን? ከዛም በኋላ ላለው ነገር ኃላፊነቱን የሚወስዱት እነሱ አይደሉ?
ጥሩ ኸይር ጥሩ ነገር ነው። ዒላው ላይ እንደገፍ ብያለሁኝ እኔ አይደለ? ዒላውን እንመልከት። እኔ አሁን ይህን ሁሉ ነገር የተናገርኩት ዒላው ላይ ተደግፌ ነው አይደለም እንጂ መስጠት አይቻልም እህሉን አላልኩም። ሰጥቶ እህሉን ሽጦም ማለት ነው ሊጠቀም እኮ ይችላል አይደለም እንዴ? አይ ግን ገንዘብ መስጠት አይቻልም ባዮችን ግን በዚህ ኢልዛም እናደርጋቸዋለን ነው የኔ አባባል። አይ እህሉን ሰጥተን መሸጡ አይቻልም። መሰለን አሁን አስካሪ መጠጥ ማለት ነው ቢጠጣበት እኛ ተጠያቂ አንሆንም። አዎ ተጠያቂ አንሆንም። እህሉንም ሰጥተነው ሂዶ ሽጦ ወደ ገንዘብ ቢቀይረው ተጠያቂ አንሆንም አይደለም እንዴ? ገንዘቡን ቀጥታ ብንሰጠውሳ ይህ እስከሆነ ድረስ ገንዘቡን ራሱ ቀጥታ ብንሰጠው ምንድነው ልዩነቱ ነው? እሱ ሂዶ ሸጠውም ከሰጠው በኋላ እህሉን ገንዘቡን ማለት ነው ሰጠኸውም አንተ ማለት ነው ምንድነው ልዩነቱ? ልዩነት አለው? ልዩነት የለውም ማለት ምንድነው ልዩነቱ?
አለው ሼክ እኛ የታዘዝነው በጣም ተዳም ሰጠናል።
ምንድነው ልዩነቱ? እሺ ዒላውን እሳሲ አምጡልኝ። እሺ ዒላውን ምን ታደርጉታላችሁ? ደስታ አልተከሰተ ሳይደሰት ቀርቶ ነው ሂዶ የሸጠው አይደለም? አንተ በሰጠው ስጦታ ሳይደሰት ቀርቶ ነው አይደል ሂዶ የሸጠው? የዛኔ እሺ ዒላውን እሳ ምን ታደርጉታላችሁ? ሲሸጥም ደግሞ በዝቅተኛ ዋጋ እንደሚሸጥ እርግጥ ነው። በተገዛበት ዋጋ የሚገዛው የለም።
አሁን እዚህ ጋር እኮ ግን ኡስታዝ የሰው ችግር እኮ የተለያየ ነው። በነገራችን ላይ ለምሳሌ ገንዘቡን የሚፈልገው አካል ይኖራል፣ ብሩን ማለት ነው።
እሺ እሺ
እህሉን የሚፈልገው የሆነ አካል ይኖራል።
እሺ
ነገር ግን የዛኔ አሁን ለምሳሌ ነፈርቀው ከመልእክተኛው ሰለላሁ ዐለይሂ ወሰለም ጣዕም በሚለው ነው የመጣው።
እሺ ዒላው ከማን ነው የመነጨው? ከመልእክተኛው ነው ወይስ ደግሞ ከሌላ አቅጣጫ ነው የመነጨው ዒላው?
አሁን እኮ እነዚህን አካላቶች ምግብ አያስደስታቸውም እንዴት ልንል እንችላለን?
ጥሩ።
ከዛ በኋላ
እሺ ጨርስ፣ ቀጥል።
አሁን እነዚህ አካላቶች ስጥ የተባሉ ምግብ ነው። ኢላው ምንድነው? እንዲደሰቱ ነው።
እሺ ሁለቱም የመነጨው ግን ከሳቸው ነው አይደለም?
ከሳቸው ነው።
ጥሩ ከሳቸው ከመነጨው ሁለቱም ደግሞ ማለት ነው ሁለቱም በኩልነት የሚከሰትበትን መንገድ መፈጸም አለብን የለብንም? አንዱ ከጎደለ የእሳቸውን ትዕዛዝ ፈጸምን ማለት ይቻላል? ከሁለት አንዱ ከተጓደለብን ማለት ነው ይቻላል? ሁለቱም ከሳቸውን የመነጨው ብለኸኛል። ዒላውም ጣዕሙን ስጡ የሚለውም ከሳቸውን የመነጨው። ስለዚህ ሁለቱም በኩልነት መገኘት አለበት ሲሰጥ አይደል? አንዱ ተጓደለ ዒላው ምን እናድርግ የዛኔ ታዲያ?
እሺ የእነዚህን ሰዎች አሁን የሚያስደስታቸው ገንዘብ መሆኑን በምን እናውቃለን? ወይስ ብር ነው?
አይ ያማ ጠይቀህ ነው። ያማ ጠይቀህ ነው። እንደውም ሳንቲሙ ቢሆንለት ነው ደስ የሚለው። እንደውም ሰው አይደለም እንዴ እንደሚታወቀው እህል ሰጥተው ተረሱ ተሸክሞ ማለት ነው ግዙኝ እያለ መዞር ሱስ አለበት እንዴ? ሳንቲሙን ብትሰጠው ግን ሂዶ መግዛት ይችላል አይደል? እህል ከፈለገ እህሉን ከሰጠኸው ግን እህሉን ሽጦ ነው ከእንደገና የሚፈልገውን ነገር የሚገዛበት አይደለም እንዴ? ታዲያ ሱስ አለበት እንዴ ሰውየው? ሱስ የለበትም። በጥቅሉ ነገራቶችን በአንክሮ አለመመልከት ነው። ነገራቶችን በኡሱል ቃኢዳ መሰረት አለመመልከት ነው። ጅምሁር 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 አያስፈራራንም። በጥቅሉ ይሄን ያዙ። ጅምሁር ስለተባለ አትፍራ። ጅምሁር ምንድነው የሚያስፈራ? ጅምሁር ማስረጃ ላይ ተደገፍ። የትኛው ማስረጃ ነው ጠንካራ የሚለውን ነው ማየት ያለበት። ሁሌም ጅምሁሮች ያሉበት ሐቅ እንዳይመስል ብዙ አጀንዳዎች ጅምሁሮች የተሳሳቱበት አጀንዳ አለ። ጅምሁር ስለተባለ ኢጅማዕ ማለት አይደለም። ኢጅማዕና ጅምሁር ልዩነት አለው ሲጀመር አይደል? ስለዚህ የትኛው ነው አመዛኝ የሆነው ማስረጃ? ብዙ አኢማዎች ምሳሌ ጅምሁር ማለት ነው የሆነን አቋም አንጸባርቆ ሳሉ ብቸኛ ማለት ነው አንድን አቋም አንጸባራቂ ከዚያ ተቃራኒ አቋም አንጸባራቂ ሆነው የሚወጡ አኢማዎች አሉ፣ ሐቅ ላይ ያሉ ከመሆናቸው ጋር። ፈራኢድ ላይ አስታውሳለሁ በሆነ አጀንዳ ላይ ጅምሁሮቹ የተሳሳተ የሆነን አቋም አንጸባረቁ፣ አቀሎቹ ደግሞ ትክክለኛ የሆነን አቋም አንጸባረቁ። እንደውም ከመሻይኾቻችን አንደኛው ሼኽ ምንድን ያሉ أنتم تهابون الجمهور وإلا الدليل عند الأقل ብለው የተናገሩበት አጋጣሚ አለ። እንደውም እናንተ ጅምሁሮችን ስለምትፈሩና እንደው በቃ ማለት ጅምሁር ሲባል ጭንቅላት ላይ የሆነ ግርማ ሞገስ ማለት ነው ስለሚጭንብህ እንጂ ማለት ነው ማስረጃው ያለው እዚህኛው ዘንድ ነው ብለው የተናገሩበት አጋጣሚ አለ። እኛ የምንመለከተው ጅምሁር ስለሆነ ማን ስለሆነ ሳይሆን ማስረጃውን በጥርጥር አድርገህ ወይም የመጣውን ማለት ነው አጀንዳ በጥርጥር አድርገህ ማስረጃ ሚዛን ላይ አስቀምጠህ መመዘን ብቻ ነው ከኛ የሚጠበቀው። በተማርነው መሰረት ኡሱል الفقه የተማረ የሆነ አካል ከሆነ በኡሱል الفقه ይመዝናል። المن الحكم يدور مع العلة ዒላውም የመጣው ከሳቸው ከሆነ ጣዕም የሚለውም የመጣው ከሳቸው ከሆነ ለፍዙ ተዓቡዲ አለመሆኑን አረጋግጠናል በዒላው አይደለም እንዴ? ለፍዙ አምሩን ተዓቡዲ እንዳልሆነ በዒላው ካረጋገጥን ስለዚህ ዒላውን መሰረት አድርገን ነው የምንንቀሳቀሰው ማለት ነው። ማስደሰት ነው። ማስደሰት ከሆነ ደግሞ የሚደሰትበትን ነገር ትሰጠዋለህ ማለት ነው። ወላሁ አዕለም።
ኡስታዝ እዚህ ጋር ምን ጠይቅ?
በጥቅሉ መስአላ ኺላፊያ እስከሆነ ድረስ ይህን ያው ኒቃሹ ጥሩ ነው። ኒቃሽ ማድረግ እንችላለን። ግን አንዱ አንዱን ምን አያደርግም ብለናል? አይ ተሽኒዕ አያደርግም አይደለም? አንዱ አንዱን ተሽኒዕ አያደርግም። መሰለን እኛ የጅምሁሮቹን ማለት ነው አንወቅስም፣ እንዲህ ናቸው እንዲህ ናቸው ብለን አንወቅስም እሳቸው እነሱም ደግሞ ሌሎቹን አልወቀሱምና ማለት ነው። ግልጽ ይመስለኛል። አይዋና ኢንሻአላህ ቶሎ እንጨርስ ይሄን ነው። በኋላ በግል ብትጠይቀኝ ይሻለኛል። ለምን ሰዓት የለንም። አንድ ሐዲስ እንድገም። طيب
እኔ እዚህ ላይ አሁን ሼህ ፈውዛን እኛንም
ጥያቄ አቁም እኮ አልን እኮ ስልክን አቁም እያልን። طيب بسم الله الرحمن الرحيم كتاب الصيام ይላል። አዲሱ አጀንዳ ነው ይህ። باب صدقة الفطر የሚለውን አጠናቀናል። كتاب الصيام ራሱን የቻለ ምዕራፍ ነው። አዲስ ራሱን የቻለ ምዕራፍ ነው። كتاب الصيام ስለ ጾም ማለት ነው የሚያትት የሆነ ምዕራፍ ነው ይላል። ይህ አርእስት ሳይሆን ምዕራፍ ነው። ከሱ በታች ማለት ነው ምን አሉ? ብዙ አርእስቶች አሉ ማለት ነው። طيب كتاب الصيام الحمد أمان الحديث 74 بعد المئة عند 174 حديث عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم كأبو هريرة رضي الله عنه يتزجب هنا زجبانه ملكنيو صلى الله عليه وعلى آله وسلم قالوا لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه።
ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናገሩ ይላል። ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ይላል፣ ላ ተቀደሙ ረመዳን፣ ረመዳንን አትቀደሙ አሉ። ላ ተቀደሙ አይ ላ ተተቀደሙ ማለት ነው። ረመዳንን አትቀደሙ ቢሰውም የውሚን በአንድ ቀን ማለት ነው ጾም፣ ወላ የውመይኒ ወይም ደግሞ በሁለት ቀንም ጾም ቢሆንም አትቀደሙት። ረመዳን 3 ቀን ሲቀረው ወይም ደግሞ 2 ቀን ሲቀረው ወይም አንድ ቀን ሲቀረው ጾመኛ ሆኖ ማለት ነው የሚቆይ የሆነ አካል አለ። ረመዳንን የሚቀድመው ማለት ነው በጾም ግልጽ ይመስለኛል። አትቀደሙ አሉ። ኢላ ረጁሉን የሆነ ሰው ማለት ነው ወይም ደግሞ የሆነ አካል ሲቀር አሉ። ካነ የነበረ የሱሙ ሲጾም የነበረ አካል ጾመን ጾሙን የሱና ጾምን የሚጾም የሆነ አካል ሲቀር ፈልየሱምሁ እሱ ግን ይጾመው አሉ። ምሳሌ ረመዳን ነገ ነው ቢባል ማለት ከነገ በፊት ያለው የሆነው ዕለት ሰኞ ሊሆን ይችላል። ረመዳን ነገ ነው ሲባል ከዛ በፊት ያለው የሆነው ዕለት ሰኞ ሊሆን ይችላል። ማክሰኞ ረመዳን ሊሆን ማለት ነው። የዛኔ ሰኞ ሰኞ ወይም ሰኞና ሐሙስ የሚጾም የሆነ አካል ሊኖር ይችላል። ሁሌም ዘወትር ያስለመደ ያ አካል መጾም ይችላል ማለታቸው ነው። ኢላ ካነ ረጁሉን የሱሙ የሚጾም ካነ የሱሙ ማለት ሶመን ፈልየሱምሁ እሱ ግን ይጾመዋል ያስለመደ ከሆነ። ያላስለመደ ከሆነሳ መጾም የለበትም ማለት ነው። ረመዳን አንድ ቀን ቀረው ሁለት ቀን ቀረው ሲባል ቀድሞ መጾም የለበትም። ጥሩ ቀድሞ ማለት ነው መጾሙ ሐራም ነው ወይስ ደግሞ እንዴት ነው የሚል ጥያቄ ያስነሳል። ላ ተቀደሙ የሚለው ላዋ ምንድናት? ናሂያ ናት አይደል? ተቀደሙ የሚለው ፊዕል ሙዳሪዕ ምንድነውና መጅዙም ነው አይደል? ተው እንጂ መርፉ እንዴት ይሆናል? ላ ተቀደሙ የሚለው እኮ ላ ተተቀደሙነ ነበር አይደለም እንዴ? ናሂያ ብትሆን ማን ነው ናፊያ ብትሆን ኖሮ ማለት ነው። ላ ተተቀደሙነ አትቀደሙም አይደለም እንዴ? ናሂያ ከሆነች ደግሞ ኑንን ምን ታደርጋለች? ሐዝፍ ታደርጋለች፣ ታጠፈዋለች፣ ሰርዘዋለች። ሚን አልአምሲለة الخمسة ስለሆነ ተተቀደሙን የሚለው ተቀደሙን የሚለውም እንደዚያው ማለት ነው። ስለዚህ ላዋ ምንድናት ማለት ነው? ናሂያ ናት። አሊፉ አልፋሪቃ አትታየንም እንዴ? አሊፉ አልፋሪቃ እኮ የተሰረዘች የሆነች ኑን እንዳለች ትጠቁማለች፣ አትጠቁምም? ትጠቁማለች። ግልጽ ይመስለኛል ኢንሻአላህ። ስለዚህ ላዋ ምን ሆነች? ናሂያ ናት። ላ ተቀደሙ ረመዳን፣ ረመዳንን አትቀደሙ እየከለከሉ ነው ያሉት ማለት ነው። ክልከላ እንደሚታወቀው ሐራምነት ላይ ይጠቁማል። ከዚህ በስተፊት በማን ነው ብዙን ጊዜ ተዋውሰናል። ክልከላነት ላይ ይጠቁማል ሷሪፍ እስካልመጣ ድረስ። ስለዚህ ይህን በመያዝ ጅምሁሩ አልዑለማ ማለት መክሩህ ነው የሚልን ማለት ነው አቋም አንጸባረቁ። ጅምሁሩ ዑለማ መክሩህ ነው የሚልን አቋም አንጸባርቀዋል። አቀልና አናሳ የሆኑት ዑለሞች ልብ በሉ፣ ዑለሞች ደግሞ አይ ሐራም ነው አሉ። ለምን ላ ተቀደሙ የሚለው ላዋ ምንድናትና ናሂያ ናት። የታለ አዟሪ ማስረጃ ወደ ተንዚህ ወደ ከራሃ ወደ ተጠላ የሚያዞር ሐራምነቱን ወደ ተጠላ የሚያዞር የሆነ ማስረጃ የታለ ብለው ጥያቄ አነሱ። መልስ የለም። ግልጽ ይመስለኛል። እንግዲህ ጅምሁር እንቀበላ። አሁን ጅምሁር ከሆነ ያስፈራን አይደለ? ይኸው ጅምሁር አሁን የተሳሳተ አቋም ላይ ነው ያሉት ጅምሁሮች። ለምን ላ በኡሱል ቃኢዳ መሰረት ማን ነው በነህው ቃኢዳ መሰረት ምንድናት? ናሂያ ናት እንደምንመለከተው አይደል? ወደ ኡሱል ቃኢዳ ደግሞ ስንመጣ ማለት ነው ላ ተቀደሙ ከተባለ ማለት ነው ምን ሊሆን ነው? النهي يفيد التحريم ما لم يصرفه الصارف። ስለዚህ ወደዛ ስንመጣ ማለት ነው ምን ሊሆን ነው? ሐራም ነው ልንል ነው አይደለም እንዴ? መክሩህ ነው እያሉ ነው እነሱ ደግሞ ሊተንዚህ ነው የተጠላ ነው ለማለት ነው እንጂ እርም ነው የተከለከለ ነው ማለት አይደለም አሉ። ግልጽ ይመስለኛል ኢንሻአላህ። ስለዚህ አለ ሶሒህ ትክክለኛ የሆነው አቋም የትኛው አቋም ሊሆን ነው? የአቀሎቹና የአናሳዎቹ ዑለሞች አቋም ነው። ሐራም ነው፣ አይቻልም፣ አይፈቀድም ነው አዛሪ ማስረጃ እስካልተገኘ ድረስ። ይሁንና እዚህ ጋር ግን የሚጾመው የሆነው አካል ሲጾም ማለት ነው ሊማዕና ረመዳን መሆን አለበት ወይስ ደግሞ ረመዳንን ባያስብም ከሱ ጋር አሳኮ ባይሆንም እንዲሁ ድሮ ማለት ነው የማይጾም የሆነ አካል ሆኖ ሳለ በዛኔ በቃ መጾም ደስ ብሎት ቢጾምሳ እንዴት ይታያል የሚል ጥያቄ ተነስቷል። አልኢማም አት-ትርሚዚ ረሂመሁላህ ሱነን የሚባለው ማለት ነው ኪታቡ ላይ ማለት ያወሳው ነገር አለ። ይህን ሐዲስ በተመለከተ ሱነን ወይም አልጃሚዕ የሚባለው ኪታቡ ላይ ያወሳው ነገር አለ። እዛ ላይ ሊማዕና ረመዳን ይላል እሱ። አይ ከረመዳን ጋር ተያያዥነት ያለው የሆነ መሆን መቻል አለበት። ረመዳንን አስቦ ይህ ሲባል احتياطا ምናልባት ረመዳን ሊገባ ይችላል ዛሬ ላይ ብሎ አስቦ ነው የሚጾመው እንዳያመልጠኝ ብሎ ማለት ነው። ግልጽ ይመስለኛል ኢንሻአላህ። አይ ምናልባት ዛሬ ረመዳን ሊሆን ይችላል እና احتياطا ለመጠበቅ ሲባል ዛሬ መጾም አለብኝ ብሎ ረመዳንን ቀድሞ ሰዎች ረመዳን አይደለም ዛሬ እያሉ ማለት ነው፣ ነገ ነው እየተባለ እሱ ቀድሞ መጾሙ ማለት ነው። ይህ ነው የተከለከለው ይላል አልኢማም አትርሚዚ رحمه الله። وتعقبه كثير من العلماء ከዑለሞች ብዙሃኖቹ ተዓቁብ አድርገውታል። አልሐፊዝ ኢብን ሐጀር رحمه الله የመሳሰሉት የሆኑት አኢማዎች ማለት ነው። አይ ከየት አመጣ ሐዲሱ ላይ እንደዚህ አይነት ነገር የለም አሉ። بمعنى ረመዳን የሚል አልተገኘም፣ ሐዲሱ ላይ አልመጣም። በየትኛውም ሁኔታ ሰውየው ድሮ ማለት ነው የሚጾም የሆነ አካል እስካልሆነ ድረስ ማለት ነው፣ ያስለመደ የሆነ አካል እስካልሆነ ድረስ መጾም አይችልም። لمعنى ረመዳንም ሆነ ለሌላም ጉዳይ ሀታ ሱና ጾማለሁ ብሎ ቢነሳም አይቻልም። ይዛኔ ግልጽ ይመስለኛል እስካላስለመደ ድረስ ድሮ ላይ ግልጽ ነው ኢንሻአላህ። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.